ጥሩ የእረፍት ጊዜ በያላችሁበት እንዲሆንላችሁ እንመኛለን። አሁን ደግሞ የጥበብ ሰዓታችን ላይ ነን። በዛሬ የጥበብ ሰዓታችን ጠልሰም የተሰኘውን የጥበብ ስራ ይዞልን የመጣ አንድ እዚህ እንግዳ አለን። እንኳን ደህና መጣ።
እንኳን አብሮ ቆያችሁ።
እስቲ ራስን አስታውቀን።
ሰዓሊ ሳምሶን ከበደ እባላለሁ። ትኩረት አድርጌ የምሰራው የጥንት ኢትዮጵያውያን የጠልሰም ጥበብ ላይ ነው።
ጠልሰም ምንድን ነው? እንዳልከው መግቢያ ላይ አልከው ጥንት የኢትዮጵያውያን የአሳሳል ዘዴ ነው፣ ሰፊም ነው።
አዎ።
ምንድን ነው እስቲ?
ጠልሰም ጠቅለል ባለ ትርጉሙ ስናስቀምጠው ርቀታዊ፣ ግዝፈታዊና ህቡዕ የሆኑ አካላትን የምንወክልበት ጥበባዊ ምልክት ወይም በእንግሊዝኛው ኮድ ነው እንደማለት ነው።
የጠልሰም ስዕሎችን ለመረዳት ማንኛውም ሰው ትንሽ ከበድ ይለዋል እና ምንድን ናቸው ረቂቅ ነገሮች?
ረቂቅ ነገር ለምሳሌ እኛ ልናያቸው ከማንችላቸው ነገሮች አሉ። ለምሳሌ ንፋስን አናየውም፣ ግን አንድ ነገርን ሲያንቀሳቅስ ልናየው እንችላለን። ልክ እንደዛ ጊዜን አሁን ማየት አንችልም፣ ግን መለካት እንችላለን። ልክ እንደነዚህ ከሰው ልጅ እይታ ውጭ የሆኑ ጉዳዮች አሉ። እነሱን በምልክት እናስቀምጣቸዋለን እና የራሳቸው የሆነ ሀሳበ ፊደላትም ቀመረ ፊደላትም የተለያዩ ጉዳዮች አሉ። በዛ ውስጥ እንወክላቸውና እነዚህ የተወከሉት ነገር ከሚፈለገው ነገር ጋር ግንኙነት እንዲያደርጉ ይደረጋል። ከዛ ታሪክም ሊያስተላልፍ ይችላል። ከሕክምና ጋር የተያያዘ ጉዳይ ሊሆን ይችላል። ከጥናትና ምርምርም ሊሆን ይችላል። እንደ ኮድም ሊሆን ይችላል። ብዙ አይነት መንገዶች ናቸው። እንግዲህ
ከጥንታዊ የኢትዮጵያዊ ታሪክ አመጣጦች ጋር ጠልሰም ጥብቅ ቁርኝት አለው ይባላል አይደል? ምንድን ነው እሱ ከኢትዮጵያውያን ያሳሳል ጥበብ ጋር?
ለጥበብ ሁሉ መሰረት የምናደርገው ስነ ፍጥረትን ነው። የሰው ልጅ አፈጣጠር፣ የሰው ልጅ ስርዓት፣ በአጠቃላይ የዩኒቨርሱን ስርዓት በምናጠናበት ሰዓት ብዙ ነገሮችን እናውቃለን። የጥንት ኢትዮጵያ ሊቃውንት ቅዱሳን ወጠቢባን ደግሞ የዚህ እውቀትና ችሎታም ጥበብም ነበራቸው። ስለዚህ ራሳቸውን ከመለኮታዊ ኃይል ጋር የሚገናኙበት አንድ መንገድ ነው ራሱ ጠልሰሙ። ለምሳሌ ይሄንን ለማስረዳት ሊቀ ካህኑ መልከ ጼዴቅን ማንሳት እንችላለን። መልከ ጼዴቅ ይሄ ጥበብ እንደነበረው ለዓለም ጥበብ ሁሉ እንደሰጠ መጽሐፍቶች ይናገራሉ። እንደውም በቅርብ የሊቀ ካህኑ መልከ ጼዴቅና የኢትዮጵያን ጥበብ የሚያስረዳ መጽሐፍ ይወጣል። እሱን ሰው ገዝቶ መረዳት ማንበብ ይችላል። እና ከዮቶር አብ እያለ ወደ ትውልድ አሁን ወዳለበት ለምሳሌ ዘረድሽት የሚባሉ አሉ። ጎጃም አካባቢ ማዕከል አድርጎ ብዙ እውቀትና ጥበብ ያላቸው እነሱ አሁን በመጽሐፍት ላይ በብራና መጽሐፍቶች ላይ እነዚህ እውቀቶችን ጥበብ እናገኛቸዋለን። እንዲህ እያለ ከኢትዮጵያውያን ከትውልድ ወደ ትውልድ እየተቀባበለ አሁን ያለው ደረጃ ላይ ደርሷል ማለት ነው።
የጠልሰም የሚገልጹ የጥበብ ስራዎችን ይዘህ መጥተሃል። እስቲ ስለ እነሱ ደግሞ እያየን እንጫወት።
ጥሩ። እዚህ ጋር አሁን ያቀረብኳቸው ሁለት አይነት ነው እኔ ጠልሰም ጥበብ ላይ የምጠቀመው። የመጀመሪያው የኢትዮጵያውያን የሕክምና ጥበብ አላቸው። በጠልሰም ሕክምና ይሰሩ ነበር። አሁን art therapy ብለን የምንለው ኢትዮጵያውያን ነበረን የራሳችን art therapy። አንዱ መንገድ እሱ ነው። ሌላኛው ደግሞ ስነ ፈለክ፣ ስለ አለማት፣ ስለ universe። ለምሳሌ በኢትዮጵያ ጥናት 100 አለማቶች አሉ ወይም 100 planets አሉ ተብሎ ይታመናሉ፣ ይታወቃሉ ከነ አቀማመጣቸው። ለዛሬው እዚህ ጋር ያቀረብኳቸው ስራዎች የዘመን አቆጣጠር እንዴት ነው እኛ የምንለካው? ለምሳሌ የፀሐይ ስርዓት አቆጣጠር አለ የሚታወቀው ካላንደራችን የምንጠቀምበት፣ የጨረቃ ስርዓት አቆጣጠር አለ ሌሊቱን የምናይበት፣ እንደገናም በከዋክብትም እንቆጥራለን። ሶስቱንም የአቆጣጠር ስርዓት በኢትዮጵያ እናገኛለን። ስለዚህ አሁን እዚህ ጋር ያስቀመጥኳቸው እንዴት አድርገን በከዋክብት አንድን አመት እንዴት ነው የምንለካው? ለምሳሌ በከዋክብት አቆጣጠር 364 ቀናቶች አሉ። እነሱን የሚወክሉ አራት ዋና ከዋክብቶች አሉ፣ ፀሐይን ተከትለው የሚዞሩ። እነዚህ ነው በ12 ወራቶች ሶስት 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 እየዋሉ ይቀመጣሉ። ለምሳሌ አሁን መጪው ጊዜ ክረምት ነው አይደለ? ክረምት ከሰኔ 25 እስከ መስከረም 25 ይገባል። በዛ ውስጥ አንድ ቋሚ ኮከብ አለ። በስሩ ሰባት ከዋክብቶች አሉ። አንዱ ኮከብ ስንት ቀን ይውላል ማለት 13 13 ቀን ይውልና ተደምሮ 91 ቀን ይውላል። የክረምቱ ህልመል መሌክ ይባላል። እሱ ካለፈ በኋላ የነፋሱ ይወጣል። ልክ እንደዚህ የተደረገ እንዴት አድርገው ነው አባቶቻችን ቀንን የሚለኩበት እሱን ለማስረዳት ነው እዚህ ጋር የቀረቡ ጠልሰሞች ማለት ነው።
በስዕል ስራ ማስቀመጥ አይከብድም ወይ? ምናልባት ከተቀመጡ በኋላ አሁን የምትላቸውን ነገሮች ለመረዳት እንግዲህ የጠልሰም እውቀት ሊኖር ይገባል። በሚገባና ቀለል ባለው መንገድ ስዕሎቹን እያንዳንዳቸውን እያየን ንገረን።
ለምሳሌ አሁን ይሄኛውን ስዕል በምንመለከትበት ሰዓት አሁን ቅድም እንደነገርኩሽ የእሳቱን ኮከብ አለ፣ ናርኤል ይባላል። ለምሳሌ የካቲት፣ መጋቢት፣ ሚያዝያን ጠቅልሎ የሚውል ኮከብ አለ። ልክ በዚህ ውስጥ በቀለምም ትወክያቸዋለሽ። እያንዳንዱ ቀለም የየራሱ የሆነ ውክልናና ትርጓሜ ያለው ስታስቀምጨው። ስለዚህ አሁን ለምሳሌ እነዚህን ብትቆጥሪያቸው ቅድም እንደነገሩ ሰባቱ ኮከብ እናገኛቸዋለን። እንዴት አድርገው እንደሚውሉና አንዱ ከአንዱ ጋር እንዴት አድርገው መስመር እንደሚፈጥሩ፣ እንደሚገናኙ፣ እንደገናም ይሄ 12ቱ zodiac የምንላቸው ከሰው ባህሪና ጠባይ ጋር የሚያያዙ ኮከቦችም ለምሳሌ እዚህ ውስጥ እናገኛቸዋለን። Pisces ብለን ብንለው በፈረንጆቹ Pisces ን እዚህ ውስጥ እናገኘዋለን። ውሃ ነው፣ ግን ምን አይነት ውሃ ነው? የፈላ ውሃ እና ከሰው ልጅ ባህሪ ጋር እንደገና ደግሞ ከተፈጥሮ ጋር ያለውን ትስስር ያመለክታል። በዚህ መለኪያነት ማወቅ ትችላለች ማለት ነው።
ይህ አሁን የሚነግረን የቀን አቆጣጠር አለ ማለት ነው።
አለ። ፈረንጆቹም ይሄንን በደንብ ነው የሚጠቀሙበት። እነሱም እንደውም አራት ዋና ከዋክብት አለ ብሎ የሚሏቸው በእኛ ህልመል መሌክ፣ መልኬል፣ ምሌና ናርኤል ብለን የምንላቸው ግን ቀደምት ኢትዮጵያውያን አበው በዚህ በደንብ አድርገው ይጠቀሙበት እንደነበረ የሚያስረዳ የጠልሰም ሀሳብ ነው።
ስራ ነው።
አዎ፣ ስራ ለምሳሌ የመጀመሪያ የተቀመጠውን ብናየው አሁን መጪው ጊዜ ክረምት ነው አይደለ?
እሺ ይሄኛው
ከሰኔ 25 እስከ መስከረም 25 ያለውን ጊዜ ክረምት ብለን የምንወክለው ነው። በዚህ ውስጥ ሰኔን፣ ሐምሌ፣ ነሐሴና መስከረምን ይዞ አንድ ላይ ይቀመጥና በውስጡ ደግሞ ሰባት ከዋክብቶች የሚመሩ አሉ። እነሱ 13 13 ቀን ይወክሉና ይይዙና እነሱን ስንደምራቸው 91 ቀን ሆኖ ይውላል ማለት። ለምሳሌ በዚህ ውስጥ ደግሞ ይሄ 12 zodiac ብለን የምንላቸው አሉ። እነሱን እዚህ ውስጥ እናገኛለን። ለምሳሌ ካንሰር ብለን የምንለው በፈረንጆች የሚጠሩት ውሃ አለ። የእሱን character ነው። አሁን ለምሳሌ እዚህ ጋር ውሃ አለ፣ ሌሎቹም ጋር ውሃ አለ። ግን ይሄ ምን አይነት ውሃ ነው? የምንጭ ውሃ character ኡ። ለምሳሌ እሳት እናገኛለን እዛ ውስጥ፣ ግን ምን አይነት እሳት ነው? ክረምት ላይ ብዙ ጊዜ የመብረቅ ነው የምናገኘው። እሳት ውሃ ስላለ፣ በጣም ውሃ ስላለ እሳት አናገኝም። ምን አይነት እሳት? የመብረቅ እሳት። እንዲህ የተደረገ ራሱ የከዋክብቶቹ ቅርጽ ከፀሐይ ጋር ከጨረቃ ጋር ያላቸው መገናኘት እና ከሌላ ፕላኔቶች ጋር እንዴት አድርጎ correspondence የሚባለው አንዱ በአንዱ ላይ ተጽዕኖ የሚያሳድርበት፣ የሚገናኝበት፣ ከዛ ከሰው ጋር ተጽዕኖ ሲያለ ለምሳሌ ጨረቃ ሙሉ በምትሆንበት ሰዓት ማዕበል ይነሳል። ከሰው ጋርም እንደዚህ የሚገናኙ ባህሪያቶች እጽዋቶችም እንደዚህ አይነት እንትኖች አሉና ይሄ ትልቁ ጥበብ ሚስጥሩ ምንድን ነው? ተፈጥሮን መረዳት ነው። ተፈጥሮን መረዳትና የተፈጥሮን ሚዛን መጠበቅ ነው። ስለዚህ ይሄንን ነገር በውክልና የምናስቀምጥበት ጥበብ አንዱ ጠልሰም ነው ማለት ነው። ቀጥሎ የጊዜ መለኪያ ነው። አሁን ጊዜ እንዴት አድርገን ነው የምንለካው? ጊዜ ያለፈ አሁንና የወደፊቱን እንዴት አድርገን ነው የምናስቀምጠው? ቅድም ርቀታዊ የሆኑ ነገሮችን ውክልና አድርገን እናስቀምጣለን። ለምሳሌ የላሊበላ ላይ ያለው ቤተ ጊዮርጊስ የስዋስቲካ ምልክት አለው አይደል?
የለበስከው ማለት ነው ቤተ ጊዮርጊስ።
ይሄ የቤተ ጊዮርጊስ ስዕል የጠልሰም ጥበብ ነው እና እሱ ላይ ያለው ብዙ ጊዜ ስዋስቲካ እንለዋለን እና የስዕለ ኪሩብ ብለን ነው የምንለው። እሱ ላይ የጊዜን ነው የሚለካው። የጊዜ መለኪያን ማሳያ ነው። ይሄ አሁን የናዚ አርማ ብለን የምንለው ግን እሱ እንዳልሆነ ሌላ ኢትዮጵያውያኖች የሚጠቀሙበት አንዱ ማሳያ ጥበብ ነው ማለት ነው።
ስለዚህ እሱን ለመጥቀስ ምን አይነት ቀለማትን ተጠቀምክ? ያደረግካቸው ምስሎች በሙሉ የትኛዎቹ ነው የሚወክለው?
እንደ ቀለሙ የራሱ የሆነ ሀሳብ አለው። ቀይ ሲሆን የራሱ ትርጓሜ አለው። ቢጫም ሲሆን፣ ሰማያዊ ሲሆን የሰማያዊ እይታ ያደርጋል። ወይነ ጠጅ ሲሆን ደግሞ ከፍታን፣ የመንፈስ ኃይልን ከፍታን ለማሳየት ወይነ ጠጅ። ብዙ ጊዜ የቤተ ክርስቲያን ስዕልም ሲሰራ ይሄ ወይን ጠጅ ወይም ልብሰ ማርያም ብለው እንትኑ የሚጠቅሱት አሉ። ከማዕድናቶች ይዘጋጃሉ። ቀለማቶቹ ከእጽዋት ጋር ይገናኛሉ። የራሱ የሆነ እንትን አለው፣ ቀመር አለው ማለት ነው። ያንን ማዘጋጀት።
ስለዚህ ይሄኛው ስዕል ጊዜ አሁን ነገንና ትናንትን የሚጠቅስ ነው ማለት ነው።
ጊዜን መለኪያ፣ ይሄኛውም ተመሳሳይ ከዛኛው ጋር የከዋክብት ስርዓት ነው። እንዳልኩሽ ምልኤል ሆኖ ራሱ አሁን እንደ ቅድም እንደጠቀስኩት ሰባት ከዋክብቶች ሆኖ በ13 ቀን እየወጣ 91 91 ተደምሮ የሚያመለክት ነው። ለምሳሌ Aries ብለን የምንለው ኮከብ ቢኖር Aries እዚህ ውስጥ እናገኘዋለን ማለት ነው። የመሬት character ያለው ለምሳሌ የሰው ልጅ አራት ባህሪያት አሉት። የሰው ልጅ ብቻ አይደለም፣ እያንዳንዱ ነገር ተፈጥሮ ጠቅላላ ይሄ universe ሲሰራ በአራት ባህሪያት ነው የተሰራው። የእሳት ባህሪ ያለው፣ የነፋስ፣ የውሃ፣ የመሬት ባህሪ ያለው። ስለዚህ እነዚህን ነገሮች አንቺ ውስጥ በመጠን አለ። ለምሳሌ የመጀመሪያው የነፋስ እሱ ይበልጣል፣ አንድ ሶስተኛ ይበልጠዋል።
ልጆች ሲሆኑ የነፋስ ባህሪ አይደል?
አዎ፣ እንደዛ አይነት ተደርጎ ይመሰላል። አንድ ሶስተኛ ይበልጠዋል። ከዛ የውሃ፣ ከዛ የእሳት፣ የመሬት እያለ ራሱን ጠብቆ አወራረድ አለው። ወደ ላይም ወደ ታችም ይወጣሉ እና እሱን በእነዚህ እንትኖች ውስጥ እናየዋለን። ይሄኛው የእሳትን ይወክላል። ይሄኛው ቅድም እንደነገርኩሽ ከሰው ባህሪ ጠባይ ጋር እንዴት አድርጎ ያንን እንደሚያሳይ ነው። መጨረሻ ላይ ያለውን ደግሞ የነፋሱን የሚያሳይ ነው ማለት ነው። ንፋስ አሁን ለምሳሌ ከመስከረም 25 እስከ ታህሳስ ባለው ውስጥ ያለው የንፋስ፣ የጸደይ አበባ፣ አደይ አበባ፣ የተለያዩ ያን ወቅት ጠብቀው የሚበቅሉ ለተለያየ የሕክምና አገልግሎት የሚውሉ እጽዋቶችም አሉ።
እነሱ ከዛ ውጭ አናገኛቸውም። በዚህ ወቅት የሚበቅሉ አሉ። የክረምትን ጠብቀው ያቺ የነፋሷን ወቅት ጠብቀው የሚበቅሉ አሉ። ለተለያየ አገልግሎት፣ ለሕክምናም አገልግሎት፣ ቤታችን ውስጥም ለምናደርጋቸው ማንኛውም አይነት አገልግሎት የምንጠቀምባቸው እጽዋቶችን ሁላ የምንረዳው እነዚህን የተፈጥሮ ስርዓት ስናውቅ ነው።
እዚህ ወደ ጠልሰም የጥበብ ስራ ለመግባት አጀማመርህ እንዴት ነው?
አጀማመሬ ትንሽ የመንፈሳዊ ትምህርት ለማጥናት ሞከርኩ። በኢትዮጵያ ተዋሕዶ ሃይማኖት ቤተክርስቲያን የሚሰጠውን ትምህርት፣ ከዛ ውጭ ደግሞ በሌሎች የእስልምና የሌሎች ሃይማኖት እነሱ ማጥናት በራሴ ያደረግኩ። art school ስማር ብዙ ጊዜ የምዕራባውያን የትምህርት ስርዓት ነው አሰጣጡ የምንማረው፣ የእኛ ምንድን ነው የሚል art therapy የሚባል ነገር አጠናሁና በዛ ውስጥ አይ ኢትዮጵያውያን የራሳችን የሆነ እውቀትና ጥበብ አለን፣ ስለዚህ በዛ ነገር ላይ መስራት አለብን ብዬ የተለያዩ ቦታዎች ሀገር ውስጥም እንደዚህ እየተዘዋወርኩ መምህራኖችንም እያነጋገርኩ ያንን በንባብ ሰው በመጠየቅ አዳብሬ ወደዚህ ወደ ሀሳቡን ወደ ስዕል ስራ አምጥቼዋለሁ።
የጠልሰም ስራዎች የት የት አሳየ?
መጀመሪያ art school ነው ያሳየሁት። እዛው ትምህርት ቤት ስንመረቅ art school አንድ ላይ በ group አሳየን። ከዛ አሊያንስ ኢትዮ ፍራንሲስ፣ ከዛ ብሔራዊ ሙዚየም group exhibition አሳይቻለሁ። ከዛ የራሴን ኤግዚቢሽን ሌላ art gallery ባለፈው አመት ሙሉ solo exhibition እሱን አሳይቻለሁ። ዘንድሮም ሬድ ዶር ጋለሪ ሙሉ የብቻ ኤግዚቢሽን በዚህ በጠልሰም ጥበብ ላይ አሳይቻለሁ።
ከማስተዋወቅ አንጻር ምን እየሰራ ነው? ኢትዮጵያውያን ብቸኛው የአሳሳል ዘይቤያችንና በጣም ረቂቅ ሚስጥር ያለው ነው። ይህንን ሌሎች ሀገሮች እንዲሻገርና እንዲረዱት ምን አስተዋጽኦ ለማድረግ ታስባለህ ወይስ ምን አድርገሃል?
ለምሳሌ እንደ website አለ፣ በሱም ፌስቡክ ላይ እንደዚህ share ማድረጋቸው፣ ኢንስታግራም ላይ እንደዚህ ማውጣቸው አሉ። ከዛ የተለያዩ ሰዎች ገዝተው ይዘው ይሄዳሉ። ለምሳሌ አሁን የለበስኩትን ልብስ የላሊበላ ቤተ ጊዮርጊስ አሰራሩን ጠልሰሙን ነው የሚያሳየው። ይሄ አንድ ኢትዮጵያዊ ገዝቶ አሜሪካን ሀገር ሄዶ እሱም promote ያደርገዋል። እንደዚህ ጣሊያን ሀገር ይሄዳል። እንደዚህ ሰዎች እየገዙ እነሱም promote ያደርጋሉ። እኔም በራሴ በተለያዩ መገናኛ ብዙኃን በምችለው ያንን promote እያደረግኩ እያስተዋወቅኩ ነው ማለት ነው።
የራስን የጠልሰም ስራ እንደዚህ አሳትሞ በቲሸርት መልክ ስጦታ ሰጠ።
አዎ፣ እሱ እንደዛ ነው ያደረገው።
በጣም ደስ ይላል። በጣም እናመሰግናለን። እንግዲህ እንዳልከው የኢትዮጵያውያን የሆነ የአሳሳል ዘይቤ እንዲበረታ ጠልሰምን ወደ ዓለም አቀፍ አሻግረን የስዕል ስራዎቻችን እንድናሳይ እኛም እንመኛለን። ሰዎች ግን እነዚህ ስራዎችህን ማግኘት ቢፈልጉና መግዛትም ቢፈልጉ የት ያገኙሃል በሚለው እናጠቃል።
ስለ ጠልሰም ጥበብና እውቀት የበለጠ ለመረዳት ከፈለጋችሁ በስልክ ቁጥሬ 0919 17 13 44 በሚለው contact ማድረግ ትችላላችሁ። ወይም ደግሞ በ email address ጠልሰም99@gmail.com ብላችሁ contact ብታደርጉኝ ብዙ እውቀት መለዋወጥ እንችላለን ማለት ነው።
በጣም እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንቀጥላለን። አሁንም በድጋሚ መልካም የረፍት ቀን።